ዘዋሪና ሐሜተኛ ምስጢርን ይገልጣል። ከንፈሩን የሚያሞጠሙጥ ሰውን አትገናኝ። ምሳሌ 20 ከቁጥር 19። ክርስቶስ የሞተልህ ወዳጄ ሐሜት አያደርግብኝና እያሉ ራሳቸውን እያታለሉ እየገደሉ የሚኖሩ ወንድሞችና እህቶች አጋጥሞህ ይሆናል። ወይም አንተም ብትሆን በዚህ መንገድ አልፈህበት ይሆናል፣ አይታወቅም። አሁንም በዚህ መስመር ውስጥ ልትሆን ትችላለህ። ሰደበኝ አትበልና አንድ ነገር ልንገርህ። ሐሜተኛ ከኋላ የሚናከስ ውሻ ነው ይላሉ አበው። እንግዲህ አንተ በሥላሴ አርአያ አምሳል የተፈጠርክ በጥምቀት የተወለድክ ክርስቶስ የሞተልህና አዲሱን ሰው ክርስቶስን የለበስክ ቅዱስ ፍጥረት ስትሆን በአመፀኛዋ ዓለም አንደበት መርዝ በሐሜት ምክንያት ውሻ ከምትባል አንደበትህን ከሐሜት ጠብቅ። ብትጠቀምበትም ባትጠቀምበትም ምክሬን እንደማትጠላው አምናለሁ። ከተቀበልከውም የመጽሐፍትን ቃል ላሰማህ። እንግዲህ የወንድማችንን ሥጋ ድምፅ በሌለው መሳሪያ እየቆረጥን ብንበላና ደሙንስ በረቂቅ ጽዋ ብንጠጣ ጥቅማችን ምንድን ነው? በመካከላችን በሚገኝበት ጊዜ ወዳጅ ፍቅረኛ እናደርገዋለን። ከኛ ተለይቶ በሄደ ጊዜ ግን በስውር እናማዋለን። እንዳይሰማብንም አድርገን ልንነቅፈው እንቻኮላለንና። አንተ ግብዝ አስቀድሞ በአንተ ዓይን ውስጥ ያለውን ጉድፍ አውጣና ከዚያ በኋላ በወንድምህ ዓይን ላይ ያለውን ጉድፍ ትመለከታለህ ያለውን የወንጌል ቃል ለምን አንመለከትም? ሲያሙት የተዋረደ ሲያመሰግኑት የከበረ እርሱ ማን ነው? በአንዲት አንደበታችን ሁለት ቃላት ማለትም ክፉና በጎ ልንናገርበት እንዴት ይገባናል? ይልቁንም አንደበታችን የእርሱ በገና የምስጋና መሳሪያ ናትና በየጊዜው ምስጋና እናቅርብለት ተብሎ ተጽፏልና። ጠቢባንም ሐሜት ያለ መሳሪያ ሰውን መግደያ ነው ብለዋል። ወዳጄ ነገሬን ባትወድልኝም የቅርብ ጓደኛ የማይለወጠውና የማይከዳ ቢሆንም መልካም ነው። ይኸውም መጽሐፍ ቅዱስ ልበ አምላክ ቅዱስ ዳዊትም በመንፈስ ቅዱስ ተቃኝቶ በዘመረው መዝሙር ሐሜት ከእግዚአብሔር መንግሥት የሚያርቅ መሆኑን እንዲህ በማለት ይገልጽልናል። ባልንጀራውን በቀስታ የሚያማን እርሱን አሳደድኩ ይላል መዝሙር 100 ቁጥር 5። የሚያስደነግጥና የሚያስፈራ ቃል። እግዚአብሔር ያሳደደውን ያባረረውን የሚቀበለው የጨለማው ገዥ ዲያብሎስ ነው። ወዳጄ ታዲያ ያንተ ምርጫ እግዚአብሔር እንደሚሆን አልጠራጠርም። ይህ እውነት ከሆነ እንግዲያውስ ሐሜትን ተው። ወዳጄ መቼም አንድ ጥያቄ በልቦና ውስጥ እንደሚመላለስ እርግጠኛ ነኝ። ይኸውም ወንድሜ በፊቴ ሰውን ቢያማ ተው ልበለው ወይስ ልንቀፈው የሚል ነው። መጀመሪያ መጽሐፍ እስመ ሐሜት ይወልድ ሐሜተ፣ ሐሜት ሐሜትን ይወልዳልና ሰውን አትሙ ይላል ብለህ ንገረው። እምቢ ቢልህ በፊትህ ወንድሙን የሚነቅፈውን የሚያማውን ፊትህን አጥቁረህ ግንባርህን ቋጥረህ እየው ታየው። ይህን ብታደርግ በሰውም በእግዚአብሔርም ዘንድ የተጠበቅክ የተወደድክ ትሆናለህ ይለናል። እንዲሁ አድርግ። መቼም ይህ ነዝናዛ ጨቅጫቃ ሳትለኝ አትቀርም። በክርስቶስ ወንድሜ ስለሆንክና ስለምወድህም ነውና አትሰልቸኝ ብዬ ከአመፀኛዋ ዓለም አንደበት ራቅልኝ። ዘዋሪና ሐሜተኛ ምስጢርን ይገልጣል። ከንፈሩን የሚያሞጠሙጥ ሰውን አትገናኘው ይላል ምሳሌ 20 ከቁጥር 19። ብዙ ሰው በዚህ የአንደበት ኃጢአት የተጠቃ ነው። ስለዚህ ከማን ጋር ለዋል ብትል ልበ አምላክ ዳዊት በመዝሙሩ እንደተናገረው ልታደርግ ይገባሃል። ከቸር ሰው ጋር ቸር ሆነህ ትገኛለህ። ከቅን ሰው ጋር ቅን ሆነህ ትገኛለህ። ከንጹሕ ጋር ንጹሕ ሆነህ ትገኛለህ። ከጠማማም ጋር ጠማማ ሆነህ ትገኛለህ ይለናል መዝሙር 17 ከቁጥር 25። ወዳጄ ሊቀ ነቢያት ሙሴን በመማታቸው ምክንያት አሮንና ማርያምን እግዚአብሔር አምላክ እንደተቆጣቸውና ማርያምን በለምጽ እንደነደደች መጽሐፍ ቅዱስ ስለምታነብ ሳታውቀው አትቀርም። አንብበህም አላስተዋልከው ይሆናል። እግዚአብሔርም ተቆጥቶባቸው ሄደ። ደመናውን ከድንኳኑ ተነሳ፣ እነሆ ማርያምም ለምጻም ሆነች፣ እንደ አመዳይም ነጭ ሆነች ይላል ዘኍልቍ 12 ከቁጥር 9 እስከ 10። አየህ ሐሜት ምን ያህል እግዚአብሔርን እንደሚያስቆጣው ልትጠነቀቅ ይገባሃል። እምቢ ብትል ባትታዘዝ ግን ቅጣቱ አይቀርልህም፣ እንዲህ ተብሎ ተጽፏልና። ኃጢአተኛውን ግን እግዚአብሔር አለው፣ ለምን አንተ ሕጌን ትናገራለህ? ኪዳኔንም በአፍህ ለምን ትወስዳለህ? አንተስ ተግሣጼን ጠላህ፣ ቃሎቼንም ወደ ኋላ ጣልክ። ሌባውን ባየህ ጊዜ ከእርሱ ጋር ትሮጥ ነበር፣ ዕድል ፈንታህም ከአመንዝሮች ጋር አደረግህ። አፍህ ክፋትን አበዛ፣ አንደበትህም ሽንገላን ተበተበ። ተቀምጠህ ወንድምህም አማኸው፣ ለእናትህም ልጅ እንቅፋት አኖርክ። ይህን አድርገህ ዝም አልኩህ፣ እኔ እንዳንተ እሆን ዘንድ ጠረጠርክ። እዘልፍሃለሁ፣ በፊትህም እቆማለሁ። እግዚአብሔርን የምትረሱ እናንተ ይህንን አስተውሉ፣ አለዚያ ግን ይነጥቃል፣ የሚያድንም የለም ይላል መዝሙር 49 ከቁጥር 16 እስከ 22። እንግዲህ የአመፀኛዋ ዓለም አንደበት መርዝና ሐሜት የዲያብሎስ ሀብት እንደሆነ ተረዳልኝ። አንተ ደግሞ ክርስቶስ በደሙ የዋጀህ ክርስቲያን ነህ። ስለዚህ ይህንን መርዝ ከውስጥህ አጥፋው። አንድ ታላቅ ነቢይ ዲያብሎስ የሰውን ልጆች በምን በምን እንደሚያስታቸው ሲጠይቀው በጠብ ባልንጀራውን በማማት ቢሆን መዳንን እንዳይችሉ በዚህ ሁሉ እኔ እጣላቸዋለሁ ብሏል። ሶስተኛ መቃብያን 2 ከቁጥር 6 እስከ 7። የሰማህ ስማ፣ ያልሰማ ሰው እንዳታማ የተባለው የጥንት አዋጅ ነጋሪ ቃል አለና አስተውል። ወዳጄ ወንድምህን ቁጭ ብለህ ስታማውና በወንድምህ ላይ ስትፈርድ ማንን እንደምታማና በማንስ ላይ እንደምትፈርድ ታውቃለህ? ለግንዛቤ ያህል ከቅዱሳት መጻሕፍት ላስነብብህ። ወንድሞች ሆይ እርስ በርሳችሁ አትተማሙ። ወንድሙን የሚያማ በወንድሙም የሚፈርድ ሕግን ያማል፣ በሕግም ይፈርዳል። በሕግም ብትፈርድ ፈራጅ ነህ እንጂ ሕግን አድራጊ አይደለም። ሕግን የሚሰጥና የሚፈርድ አንድ ነው፣ እርሱም ሊያድን ሊያጠፋ የሚችል ነው። በሌላው ግን የምትፈርድ አንተ ማን ነህ? ተብሎ ተጽፏል። አንደበትህን ሰብስብ፣ አንደበትህንም ሰብሰብ አድርገህ ፈጣሪህን አመስግንበት። በሐሜት የሰው ሥጋ አትብላበት። ያዕቆብ 4 ከቁጥር 11 እስከ 12። መልእክቴን ስታነብ እኔ አንተን እየነቀፍኩ ራሴን እያመሰገንኩ የጻፍኩልህ እንዳይመስልህ። የአይነቱ የሐሜት በሽታ በእኔ ውስጥ ቢኖርም ወደ ሐኪም ዘንድ በመቅረብና በማማከር መፍትሄ እያገኘሁ ስለሆነ አንተም ታመህ እንደሆነ የምትድንበትን መድኃኒት ለመጠቆም አልታመምክም እንደሆነ እንድትጠነቀቅ ብዬ ነው። እንግዲህ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅንዓትንም ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ ይላል አንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 እስከ 2። ወዳጄ ሆይ ይህ ታላቅ ሐዋርያ ምን ለማስተማር እንደሆነ ተረዳህ?
ሕፃናት በእምብርት አማካኝነት 9 ወር ከ5 ቀን በማኅፀን ሲመገቡት የቆዩት ወተት እንደተወለዱ ከእናታቸው ጡት ሳይሰለቹ እንደሚጠጡት እናንተም አንደበታችሁን ከሐሜትና ከክፋት ነገር ሁሉ ጠብቃችሁ ሁልጊዜ ሳትሰለቹ የእግዚአብሔርን ቃል ተመገቡ ሲለን ነውና፣ አንተም ከላይ እንደመከርኩህ እግዚአብሔር ምስጋና እንዲበዛልህ ሁን እንጂ በሐሜት የምትሸነፍ አትሁን። ሰውን የሚያማ ሰውነቱን ያጠፋል፣ ባደረበትም ቦታ ራሱን ያስጠላል ይላልና ሲራክ 21 ከቁጥር 28። የምወድህ ወንድሜ ልብ ብለህ አድምጠኝ። አንድ በበረሃ የሚኖር ታላቅ አባት በሌላ ገዳም የሚኖር ጓደኛውን ሊጠይቀው ወጥቶ ሰላምታ ሲለዋወጡ ከበረሃ የመጣው ያ ታላቅ አባት የጓደኛውን እግሩን ይስመውና መቀጠልም ጉልበቱን ይስመዋል። ከፍ ብሎ ደግሞ ሆዱን ይስመዋል። በመጨረሻም አፉን ሳይስመው አልፎ ቆቡን ይስመዋል። በዚህም ጊዜ ጓደኛው ይገርመውና ጥያቄ ያስከትላል። በመጀመሪያ እግሬን ሳምከኝ፣ ቀጥለህ ጉልበቴን ሳምከኝ፣ ከፍ ብለህ ደግሞ ሆዴን ሳምከኝ። መሳም የሚገባውን ጉንጬን ሳትስመኝ አልፈህ ቆቤን የሳምከው ምክንያቱ ምንድን ነው? አለው። ባህታዊውም እግርህን የሳምኩ ለጸሎት ቆመህበታል ብዬ ነው። ጉልበትህንም የሳምኩ ሰግደህበታል ብዬ ነው። ሆድህንም የሳምኩት ጾመህበታል በማለት ነው። ቆብህን የሳምኩት መድኃኔ ዓለም በቀራንዮ አደባባይ የተቀዳጀው የሾህ አክሊል ምሳሌ ስለሆነ ነው። አፍህን ያልሳምኩት ሰው ስለምታማበትና በወንድምህ ላይ ስለምትፈርድበት ቢሸተኝ ቢከረፋኝ አልፌው ሄጃለሁ ሲለው ወዲያው ተጸጽቶ ንስሐ ገብቶበታል። አንተስ ወዳጄ በዚህ አይነት ሕይወት ውስጥ አልፈህ ይሆናል። ነገር ግን ተጸጽተህ ንስሐ ገብተህ ታውቃለህ ወይስ አፍህን እንዳገማኸው ትኖራለህ? ንስሐ አልገባህበት እንደሆነ ንስሐ ግባ ብዬ እመክራለሁ። ሐሜተኛ አትሁን፣ በአንደበትህ አውታታ አትሁን ይላልና ሲራክ 5 ከቁጥር 15። ጠዋት ስትነሳ አፍህን በቡሩሽ ሙልጭ አድርገህ ለምን ትታጠበዋለህ ብዬ ብጠይቅ ስለሚሸት ነው እንደምትለኝ እርግጠኛ ነኝ። ትናንት ጥሞ የበላው ምግብ ሲያድር አፍን እንዳሸተተ ሁሉ የአመፀኛዋ ዓለም መርዝ ሐሜትም አፈ ነፍስህን የነፍስህን አፍ እንደሚያገማት አትጠራጠር። ወዳጄ፣ አንዳንድ ሰዎች ሲቀናጡ ከፍጡር አልፈው ፈጣሪን የሚያሙ አሉ። በማን ላይ ቆመሽ ጌታን ታሚያለሽ እንዲሉ አበው ከአቅማቸው በላይ የሚንጠራሩ ማለቴ ነው። አንተስ እንዲህ ከሚያደርጉት ጋር ማህበርተኛ ሆነህ ይሆንን? የዋሁ ወንድሜ፣ እንዲህ አይነቱ ማህበር አይጠቅምህምና ራስህን ቶሎ አግልል። በዚህ መንገድ የተጓዙት አልቀናቸውምና እንዲህ ተብሎ እንደተጻፈ። ነገር ግን ይበድሉት ዘንድ እንደገና ደከሙ፣ ልዑልን በምድረ በዳ አስቆጡት። ለነፍሳቸው መብልን ይፈልጉ ዘንድ እግዚአብሔርን በልባቸው ፈተኑት። እግዚአብሔርንም እንዲህ ብለው አሙት፣ እግዚአብሔር በምድረ በዳ ማዕድን ያሰናዳ ዘንድ ይችላልን? አሉ። አለቱን መታ፣ ውኆችም ወጡ፣ ወንዞችም ጎረፉ። እንጀራን መስጠትስ ይችላልን? አሉ። ለሕዝቡስ ማዕድን ያዘጋጃልን? አሉ። እግዚአብሔርም ይህንን ሰምቶ ተቆጣ፣ በያዕቆብ ላይ እሳት ነደደ፣ መዓትም በእስራኤል ላይ መጣ። በእግዚአብሔር አላመኑምና በመድኃኒቱም አልተማመኑምና ይላል መዝሙር 77 ከቁጥር 17 እስከ 22፣ ዘኍልቍ 11 ከቁጥር 1 እስከ 35። ወዳጄ አደራህን መስማትህና መማርህ ለእውቀት ብቻ እንዳይሆን ለድህነት እንዲሆንልህ ጸልይ። ወዳጄ በአንድ ወቅት በላክልኝ ጽሑፍ ሰውንም ሆነ እግዚአብሔርን እንዳላማ ምን ላድርግ ብለኸኝ ነበር። የምታደርገው ነገር ቢኖር አርምሞ፣ ዝምታ ገንዘብ አድርግ ብዬ እመክርሃለሁ። የማይቆጣጠሩትን ምላስ ያህል መጥፎ ጾርና ፈተና የለም። እርሷ የፈተና ሁሉ እናት ናት። ስለሆነም እውነተኛ የሥራ ሰው አይጠቀምባትም ብሏልና አባ አጋቶን። የሥራ ሰው አይጠቀምባትም ብሏል አባ አጋቶን። ለሐሜት የሚያነሳሱ ነጥቦች፣ አንደኛ፣ ስንፍና። የሰው አእምሮ ሥራ ሲፈታ የማይገባ ነገር ይናገራል። ከነዚህ አንዱ ሐሜት ነው። ብርሃነ ዓለም ቅዱስ ጳውሎስ እግዚአብሔርን ለማወቅ ባልወደዱት መጠን ለእግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው ካለ በኋላ የሚያንሸኳሽኩ ሐሜተኞች ብሏቸዋል። ሮሜ 1 ከቁጥር 28 እስከ 29። አስተዋልክ? ሐሜተኛ ማለት የማይረባ አእምሮ ያለው ሰው ማለት እንደሆነ፣ አንተ ግን በስንፍናህ ምክንያት ሐሜት እንዳይገዛ ትጋትን፣ ለመልካም ሥራ መሽቀዳደምን ገንዘብ አድርግ። ያለዚያ ዕድሜ ልክህን በሐሜት ደዌ የተጠቃ ሆነህ ትኖራለህ። ወንድሞች ሆይ መልካም ሥራን ለመስራት አትታክቱ በማለት እንዳስተማረን ሁለተኛ ተሰሎንቄ ምዕራፍ 3 ከቁጥር 13። ሁለተኛው ምክንያት ቅናት ነው። ቅዱስ መጽሐፍ ስናነብ በዚህ የቅናት ደዌ ዋነኞቹ ተጠቂዎች አይሁድ ነበሩ። ጥበብን የተቀበለው የእስራኤል ንጉሥ ሰለሞን ጥበብ በተባለው መጽሐፍ አይሁድ በቅናት ተነስተው እንደሚያሙትና በመጨረሻ ሞት እንደሚፈርዱበት እንዲህ በማለት ተናግሯል። የባሕርይ አምላክን ክርስቶስን ኑ እንግደለው አሉ። በእኛ ጭንቅ የጸና ሆኖብናልና ስራችንንም ይቃወማልና ሕግ በማጣታችን ያሸሟጥጠናልና የትምህርታችን በደልነቱን እግዚአብሔርን ማወቅ በእኔ ላይ አለ ይለናል። የእግዚአብሔርም ልጅ ነኝ ይለናል። ልቦናችንንም የሚዘልፍ ሆኗልና በመልአኩ በአለቃው በእኛም ጭንቅ ሆኖብናልና አነዋወሩም ከፍጡራን ጋር አይመሳሰልምና ስራውም ልዩ ነውና በእርሱ ዘንድም የተናቅን ሆነናልና ከኃጢአት እንደሚርቁ ከስራችንም ይርቃልና የደጋግ ሰዎች መጨረሻቸውን ያመሰግናልና እግዚአብሔር አባቱ እንደሆነ ይመካልና ኑ እንግደለው አሉ። ጥበብ 2:12 እስከ 16። ቅዱስ ዮሐንስ በጻፈው ወንጌልም ስለዚህም ፈሪሳውያን እርስ በርሳቸው አንድ ስንኳ ልታደርጉ እንዳይቻላችሁ ታያላችሁን? እነሆ ዓለሙ ከኋላው ተከተሉት። ዮሐንስ 12 ከቁጥር 19። አየህ ወዳጄ፣ ሰው ወደደው ተከተለው ቃሉንም ሰማው ብለው በቅናት ሲያሙህ፣ አንተ ግን በወዳጅ ላይ በቅናት ተነስተህ እንዳታማው ተጠበቅ። በማንነት የምትጠቀምበት ነገር የለምና ለእርሱም የተሰጠው ጸጋ ላንተ አይሰጥህምና በከንቱ አትድከም። አይሁድ በቅናት ተነስተው ጌታን በማማታቸው እንዳልተጠቀሙ ሁሉ። ሶስተኛው ፍቅርን ማጣት ወደ ሐሜት ይመራል። ወዳጄ፣ አንተ ወንድምህን የምትወደው ከሆነ ትመክረዋለህ፣ የምትጠላው ከሆነ ግን እንኳን ባጠፋው ጥፋት ባላየኸው ነገር አሉ ብለህ ታመዋለህ። ይህ ደግሞ የበደል በደል ነው። ሳያዩ ማውራት ሳይሰሩ መብላት እንዲሉ ብርሃነ ዓለም ቅዱስ ጳውሎስ ስለ ሴቶች የምንኩስና ሕይወት ማለት በዕድሜ በሰል ያሉ የሚያገናዝቡ ካልሆነ በቀር በልጅነት በወጣትነት ዘመናቸው ቢገቡበት እንደሚሰናከሉ ሲገልጽ፣ ባል የሞተባቸውን ቆነጃጅት ግን አትቀበል፣ በክርስቶስ ላይ ተነስተው ሲቀማጠሉ ሊያገቡ ይወዳሉና የፊተኛውን እምነታቸውን ስለናቁ ይፈረድባቸዋል። ከዚህም ጋር ቤት ለቤት እየዞሩ ስራን መፍታትን ይማራሉ። ደግሞ የማይገባውንም እየተናገሩ ለፍላፊዎችና በነገር ገቢዎች ይሆናሉ እንጂ ስራ ፈቶች ብቻ አይሆኑም ብሏል። አንደኛ ጢሞቴዎስ 5 ከቁጥር 9። ወዳጄ አንተ ወንድምህን የምትወደው ከሆነ ትጸልይለታለህ እንጂ አታማውም። ሁለት አሃው ወንድሞች ከገዳም ለመልእክት አህዮቻቸውን ጭነው ወደ ከተማ ወጡ። አንደኛው አህዮቹን ሲጠብቅ አደረ። ሁለተኛው ግን ከከተማው ገብቶ በኃጢአት ወደቀ። ሲነጋም ተመልሶ መጥቶ አህዮቹን ሲጠብቅ ያደረውን ወንድሙን እኔ በኃጢአት ስለወደቅኩ ወደ ገዳም አልመለስምና አንተ አህዮቹን ጭነህ ወደ ገዳም ሂድ፣ እኔ ዓለሙን መስዬ እኖራለሁ አለው። አህዮቹን ሲጠብቅ ያደረው ወንድሙም ጓደኛውን ወደ ባሰ ኃጢአት እንዳይገባ ስለፈለገ እኔም እንጂ በኃጢአት ወድቄአለሁ፣ ስለዚህ ሁለታችንም ወደ ገዳማችን ተመልሰን ንስሐ ገብተን እንኑር አለው። በዚህ ተስማምተውም ወደ ገዳማቸው ተመልሰው ንስሐ ገብተው የተሰጣቸውን ቀኖናና ቅጣት እየፈጸሙ እያሉ በሰባተኛው ቀን እግዚአብሔር አምላክ ስላልበደለው ወንድምህ ብዬ ይቅር ብዬሃለሁ ብሎታል። አንተም ለወንድምህ ከልብ በመነጨ ፍቅር ጸልይለት እንጂ ስለሱ ነገር እያወራ ጊዜንና ሕይወትህን በሐሜት አታጥፋ ብዬ እመክራለሁ። አራተኛው ትዕቢት ነው። ወዳጄ በዚህ የትዕቢት መንፈስ ወንድምህን የምታማው እርሱ ከኔ በምን ይበልጣል በሚል መንፈስ ተነሳስተ ነው። ክርስቲያን እንደመሆነ እኔ አንሳለሁ እንጂ እኔ ይበልጣለሁ ማለትን ካንተ አርቅ። በአንድ ወቅት ሐዋርያት ከመካከላችን ትልቅ ማን ነው በሚል ሐሳብ ሲከራከሩ ጌታ ነገር ግን ከእናንተ ታላቅ የሆነ በመካከላችሁ እንደ ታናሽ የሚገዛም እንደሚያገለግል ይሁን ብሏቸዋል። እኔ ማን ነኝ በል። እንዲህ ካልክ የራስህን እንጂ የወንድምህን ደካማ ጎን የሚያይ ዓይን አይኖርህም። ወዳጄ በትዕቢት ተነሳስቶ ወንድሙን በማማት የተጎዳ ማን ነው ብትለኝ ሊቀ ነቢያት ሙሴ ኢትዮጵያዊቱን በማግባቱ ሙሴን ባሙት ጊዜ በልቦናቸው ያለውን የትዕቢት መንፈስ በአፋቸው ተናግረውታል። እርሱም በውኑ እግዚአብሔር በሙሴ ብቻ ተናግሯልን? በእኛስ ደግሞ ተናገረ አይደለምን? አሉ። እግዚአብሔርም ሰማ። እርሱን ብቻ ነቢይ ማን አደረገው? እኛ እንደ እርሱ እግዚአብሔር የተናገረን አይደለምን? አሉ። እርሱም ከኛ በምን ይበልጣል? አሉ። በዚህ የትዕቢት ንግግራቸውም ተቀጥተውበታል። አንተም በትዕቢት መንፈስ ተነሳስተ ወንድምህን በማማትህ እንዳይፈረድብህ አንደበትህን ካሜት ጠብቅ ይላል ቅዱሳን ምክር። ውድ ምክረ ቅዱሳን ቤተሰቦች፣ በሐሜት የቆሸሸውን አፋችንን አጽድተን እግዚአብሔር የሚወደውን መልካም መዓዛ ያለበትን ቅዱስ ስሙን እየጠራን የፍቅር ቃል ካፋችን እናወጣ ዘንድ እንዲሁም በአርምሞ አፋችን እንከድን ዘንድ የእግዚአብሔር ቅዱስ ፈቃድ ይሁንልን። ይህ መንፈሳዊ ምክር በልቡናችን ያሳድርልን፣ ለብዙ ወንድሞችም እንዲደርስ በበኩላችሁ like ና share እያደረጋችሁ ተባበሩ። ምክረ ቅዱሳን።